Okay፣ ስለዚህ ስንመለስ ምን እያለን ነበረ? ሄዶ ሰውየውን ጉበቱ አካባቢ ነው የሚቀመጠው። የጉበቱ የደም circulation አለ፣ ደም የሚያልፍበት መንገድ portal circulation ይባላል። እዛ ላይ ነው ተቀምጦ mature የሚያደርገው ማለት ነው። ይሄ ነው parasite ኡ adult ሲሆን ወይም ጎልማሳ ሆኖ ይሄ ነው ሙሉ ካደገ በኋላ ውስጥ የምታዩት፣ ውጭ የምታዩት ሴቷ ናት። ውስጥ ደግሞ ገብቶ ያለው ወንዱ ነው ማለት ነው። ስለዚህ እነዚህ ሁለቱ አብረው በእንትን በተባሉበት ሰዓት የተወሰደ ነው ማለት ነው። ስለዚህ ይህ parasite እንዳልኳችሁ ይሄ በሽታ ቢልሃርዚያ፣ ይሄ parasite የሚፈጥረው በሽታ ቢልሃርዚያ ወዲያው ገዳይ በሽታ አይደለም፣ ግን በጣም ለረጅም ዓመታት ህመምተኞችን እያሰቃየ የሚኖር በሽታ ነው። በጣም ለረጅም ዓመታት ማለት ነው። ስለዚህ በጣም በሚያሳዝን ሁኔታ ሰዎችን የሚጎዳ የሚያሰቃይ በሽታ ነው ማለት ነው። ከ15 እስከ 20 እስከ 30 ዓመት ድረስ በሽተኛ ሆኖ ሰው ይቆያል ማለት ነው። ስለዚህ ይሄ በሽታ የድሆች በሽታ ነው የተባለበት ምክንያት፣ ይሄ በሽታ የድሆች በሽታ ነው የተባለበት ምክንያት አንደኛ የሚተላለፍበት መንገድ ነው። የሚተላለፈው ከሰው ወደ ሰው፣ ሰው ወንዞች ውስጥ ውሃዎች ውስጥ እንትን ሲል ነው፣ ሲጸዳዳ ነው። ስለዚህ ባደጉት ሀገራቶች ይሄ almost የለም። ቀጣይ ደግሞ ወደ ሰዎች የሚመጣው ወንዞች ውስጥ ገላውን የሚታጠብ፣ የሚጫወቱ ልጆች፣ ልብሳቸውን የሚያጥቡ ሰዎች ባሉበት አካባቢ ነው። ስለዚህ የድሃ በሽታ የተባለበት ምክንያት ይሄ በሽታ በዋነኛነት የሚሰራጭበት ምክንያት በድህነት በተጠቁ ሀገራቶች ስለነበረ፣ በጣም ከፍተኛ የሚዛመተው በድሆች ሀገር ስለነበረ የድሃ በሽታ እየተባለ በጊዜው ይጠራ ነበር ማለት ነው። የድሃ በሽታም ስለሆነ መድኃኒት አልተፈለገለትም ነበር ማለት ነው። ምክንያቱም እንግዲህ አብዛኛዎቹ ስመጥር ሳይንቲስቶች እና researcher ኦች ያሉት ውጪ ነው። Western ምስራቅ ሀገራት ምንላቸው ናቸው። ወደ ምዕራባውያኖቹ ጋር ናቸው ያሉት። እነሱ ጋር ይሄ በሽታ ስላልነበረ የዚህን በሽታ መድኃኒት ለማግኘት ብዙም ጥረት አልተደረገም ነበር ማለት ነው። ከዚህ የተነሳ በጣም ብዙ ሚሊዮን፣ በብዙ ሚሊዮን የሚቆጠሩ ሰዎች በየአመቱ ይሰቃዩ ነበር ከዚህ በሽታ ማለት ነው፣ ዶክተር አክሊሉ ለማ እስከሚመጣ ድረስ። ስለዚህ ይሄ ነው ማለት ነው ሀሳቡ ይሄ ነው። ስለዚህ ይሄ በሽታ እንግዲህ እንደምትመለከቱት በጣም በሚያሳዝን ሁኔታ ነው ሰውን አሰቃይቶ የሚገለው ማለት ነው። አሁን ይሄ የ13 ዓመት ልጅ ነው በዚህ በሽታ የተጠቃ ማለት ነው። ስለዚህ እንደምትመለከቱት በጣም ሰውነቱ ከስቷል። Malnutrition አለበት፣ የምግብ እጥረት አለበት። Hepato and splenomegaly፣ hepato and splenomegaly ማለት የቆሽትና የጉበት መወጠር መለጠጥ ማለት ነው። ሆዱ እንደዚህ እንዲለጠጥ ያደረገው ጉበቱ ተነፍቶ ነው ማለት ነው። Muscle atrophy፣ muscle atrophy ማለት የጡንቻ መድከም፣ ጡንቻው አሁን almost የለም፣ በቃ አጥንት ብቻ ነው የቀረው። Diarrhea፣ ተቅማጥ፣ anemia፣ ደም ማነስ፣ hemorrhage from gastrointestinal tract፣ በፊንጢጣ በኩል ደም ይፈሳቸዋል። በጣም አስከፊና አሰቃቂ በሽታ ነበር ማለት ነው ይሄ በሽታ። እና ይሄንን በሽታ ደግሞ ለመከላከል ይወጡ የነበሩ መድኃኒቶች በጣም expensive ነበሩ፣ በጣም ውድ ነበሩ ለማከም የሚወጡ መድኃኒቶች ማለት ነው። ስለዚህ ይሄንን በሽታ manage ለማድረግ፣ ይሄንን በሽታ ለመከላከል ሁለት አማራጭ ነበር የነበረው። እያዳመጣችሁ ነው አይደለ? እያዳመጣችሁ ነው? አው በሉኝ።
አዎ፣ እያዳመጥን ነው።
እሺ። ስለዚህ ይሄን በሽታ ለመከላከል ሁለት አማራጭ ነው ያለ። የመጀመሪያው አንዴ ሰውየው ከተጠቃ በኋላ ማከም ነው በመድኃኒት። ሁለተኛው ደግሞ ሰውየው ቀድሞውኑ እንዳይጠቃ ቀንድ አውጣዎቹን መግደል ነው። ለምን? ከቀንድ አውጣ ነው የሚመጣው በሽታው። ቀንድ አውጣ ውስጥ ገብቶ ሳይራባ ወደ ሰው ቀጥታ መምጣት አይችልም። ስለዚህ ቀንድ አውጣዎቹ ወይንም snail ኦቹ፣ እነዚህ ቅድም ያየናቸው እነዚህ snail ኦች በጣም ለበሽታው መተላለፍ አስፈላጊ ናቸው ማለት ነው። ስለዚህ እነዚህ ቢጠፉ፣ እነዚህን ብንገላቸው አብሮ parasite ኡ ይሞታል ማለት ነው። ስለዚህ ሰውን ማጥቃት አይችልም ማለት ነው። ስለዚህ ያለን አማራጭ ሁለቱ ነበር ማለት ነው። ግን ለሁለቱም የተዘጋጁት መድኃኒቶች ለድሆች የሚሆኑ አልነበሩም። ለድሆች የሚሆኑ አልነበሩም። በጣም ውድ ነበሩ። ስለዚህ የዶክተር አክሊሉ ግኝት ለዛ ነው በጣም አስፈላጊ የሆነበት ምክንያትና የተፈለገበት ምክንያት ማለት ነው። Bilharzia is not usually fatal immediately። ምን ማለት ነው ይሄ? ቢልሃርዚያ immediately ወይንም ደግሞ ወዲያው ገዳይ አይደለም፣ ወዲያው fatal አይደለም፣ ወይንም ወዲያው የሚገድል አይደለም ማለት ነው። ቢልሃርዚያ፣ mic ኣችሁን mute አድርጉ፣ የሆነ ሰው እየተንጫጫ ነው።
የሆነ የአንድ ሰው mic እያወራ ነው። እሺ፣ ስለዚህ ይሄ ነበር ችግሩ ማለት ነው። እንግዲህ መሰረታዊ ችግር ይሄ ነበረ። አሁን አክሊሉ ለማ ምን አደረገ ካላችሁ ታሪኩን ባጭሩ ልንገራችሁ። አንድ ቀን ለ research ወደ ሰሜን ኢትዮጵያ ሄዶ ወደ ትግራይ አካባቢ ለጥናት ሄዶ ነበረ ዶክተር አክሊሉ ማለት ነው። ስለዚህ በዚህ ጊዜ ለጥናት የሄደው ዶክተር አክሊሉ ቢልሃርዚያን ሊያጠና አልነበረም specifically ሄደው፣ ግን ሲያስተውል የሆነ ጊዜ በወንዝ ዳርቻ እየተራመደ ሲሄድ ምን ይመለከታል? እዛ ወንዝ ውስጥ ያሉት ቀንድ አውጣዎች እንዳለ ሞተው አየ እና ወደ ታችም እየወረደ ሲመለከት እዛ ወንዝ ውስጥ የነበሩት ቀንድ አውጣዎች በሙሉ ሞተው ነበረ እና በጣም ተገርሞ ምንድን ነው የገደላቸው ብሎ ማሰብ ጀመረ። ከዛ በኋላ ወንዙን ተከትሎ ወደ ላይ እየወጣ ሲመጣ ምን ይመለከታል? የዛው የትግራይ አካባቢ ሴቶች ልብሳቸውን ሲያጥቡ ያያል። በእንዶድ፣ እንዶድ የሚባል ዛፍ ልብሳቸውን በባህላዊ መንገድ አረፋን ይፈጥራል። ይሄ ዛፍ የዚህ ዛፍ ፍሬዎች እና ቅጠሎች ማለት ነው። እና በዚህ ልብሳቸውን ሲያጥቡ ያያል። ከዛ የልብሳቸው እጣቢ ደግሞ ወደ ወንዙ ሲገባ ያያል ማለት ነው። ከዛ በኋላ ምን ማሰብ ጀመረ ማለት ነው? ይሄ በእንዶዱ የተፈጠረው አረፋ ውሃ ውስጥ ገብቶ እነሱን እየገደለ ያለው ይሄ ነው ማለት ነው ብሎ አሰበ ማለት ነው። ስለዚህ ቅድም ያልኳችሁ hypothesis የሚለው ሀሳብ ይሄ ነው። አዲስ ሀሳብ መጣለት ማለት ነው። ከዛ በኋላ ምን አደረገ ማለት ነው? ከነዛ ሴቶች የሚጠቀሙትን እንዶድ ተቀብሎ በራሱ research experiment ወይንም ጥናት አደረገ ማለት ነው። ስለዚህ በስነ ስርዓት የቀንድ አውጦችን ሰበሰበ። ከዛ በኋላ እንዶዱን ጨምሮ አየ። ሲመለከት እንዶዱ ቀንድ አውጦቹን የመግደል አቅም ነበረው ማለት ነው። እንዶዱ ቀንድ አውጦቹን የመግደል አቅም ነበረው። ስለዚህ ምን አደረገ ማለት ነው? ይሄ እንዶድ ለዚህ ለቢልሃርዚያ በሽታ መዛመት ለማስቆም በጣም አስፈላጊ መድኃኒት እንደሆነ አወቀ ማለት ነው። በጣም ረጅም ነው ታሪኩ። ብዙ research ኦችን ሰራ፣ ጥናት ተደረገ፣ በስነስርዓት scientific መንገዶችን ተከትሎ እንትን አለ ማለት ነው። ከዛ በኋላ መድኃኒቱን አጸድቆ አወጣ ማለት ነው። ከዛ አሁን ይሄም ከእንዶድ የተገኘው ዛፍ መድኃኒት በጣም ለምንድን ነው ስሙም እንዲገን የሚሆነው፣ በጣም ደግሞ አስፈላጊ የሚሆንበት ምክንያት አንደኛ ትንሽ የተቆራረጠ ነው መሰለኝ። አሁን ድምጽ ይሰማችኋል? አሁን ድምጽ ይሰማችኋል? ድምጽ ይሰማችኋል? ይሰማል ድምጼ? ድምጼ ይሰማል? አቤት፣ ይሰማል? እሺ።
እየተሰማ ነው።
ስለዚህ የዶክተር አክሊሉ ለማ ከእንዶድ የተገኘው መድኃኒት ጥቅሙ ለምንድን ነበር ማለት የሆነው? በጣም ርካሽ ስለሆነ በቀላሉ እንትን ማለት ይቻላል፣ መጠቀም ይቻላል ማለት ነው። እንግዲህ እንዳልኳችሁ የመከላከያ መንገዳችን ምንን በማድረግ ነው? Literally ወንዞች ውስጥና ንጹህ ውሃ fresh water የሚባሉት ወንዞች ውስጥ ያሉትን snail ኦች ወይንም ደግሞ ቀንድ አውጣዎች በመግደል ነው። ስለዚህ በሽታው እንዳይዛመት ወይንም እንዳይራባ ማለት ነው። ይሄንን ደግሞ ለማድረግ በጣም ከፍተኛ መጠን ያለው መድኃኒት ነው የሚያስፈልገን። ስለዚህ ለድሆች ሀገሮች በጣም ከባድ ነበር ይሄንን ማድረግ። አሁን ግን በተዘጋጀው በእንዶድ ርካሽ ስለነበረ በቀላሉ እንትን ማለት ተችሏል ማለት ነው። ስለዚህ ዶክተር አክሊሉ ለማ በዚህ መልኩ ነው እንግዲህ ለአገራችንም ለአፍሪካም በዋነኛነት እንዲሁም ደግሞ ለዓለም ጠቃሚ የሆነ contribution ሊያደርግ የቻለው ማለት ነው። ስለዚህ ምንድነው የሚለው? Around 300 million people are affected by schistosomiasis። ስለዚህ በአጠቃላይ 300 ሚሊዮን ሰዎች በ schistosomiasis ወይንም ደግሞ በቢልሃርዚያ ተጠቅተው ነበር ማለት ነው። ተጠቅተው ነበር especially the poor people፣ በተለይ በተለይ ደግሞ ድሆች ሰዎች 300 ሚሊዮን ህዝብ በዓለም ዙሪያ በጣም ተጠቅቶ ነበር በዚህ በቢልሃርዚያ በሽታ ምክንያት ማለት ነው። ዶክተር አክሊሉ ለማ Recognized this when he said, "We found a poor man's medicine for a poor man's disease" ብሎ ተናግሮ ነበር ማለት ነው። ስለዚህ ዶክተር አክሊሉ ለማ ይሄንን ምን ብሎ ነው ያረጋገጠው? መድኃኒቱን እንትን ሲል ይፋ ሲያደርግ ምን ብሎ ነው የተናገረው? "We found a poor man's medicine for a poor man's disease" ብሎ ነው የተናገረው። በጣም የሚገርም እንትን ነው። ምን ማለት ነው? እኛ ለድሃ ሰው በሽታ የድሃ ሰው መድኃኒት አገኘንለት ነው ያለው። ይሄ ቀጥታ ወደ አማርኛ ሲተረጎም ለድሃ ሰው በሽታ የድሃ ሰው መድኃኒት አግኝተንለታል ማለት ነው። ስለዚህ ምን ማለት ነው? ይሄ በሽታው የሚያጠቃው ድሃዎችን ነው። ድሃዎች ደግሞ ሊገዙት ወይንም ደግሞ ሊችሉት የሚችሉ የድሃ መድኃኒት ለድሃ በሽታ አግኝተንለታል ማለት ነው የተናገረው። በዚህም contribution ምክንያት በዓለምም ዙሪያ እንዲሁም ደግሞ በአገራችን በጣም ትልቅ እውቅና ያገኘ በጣም የተከበረ ትልቅ biologist እና ዶክተር ነው ማለት ነው። ስለዚህ ዶክተር አክሊሉ ለማ እና በዚህ ስራው በጣም የታወቀ ነው። እንትንም ደግሞ የተባለ ነው። እሺ፣ ስለዚህ እሺ፣ ጥያቄ ያላችሁ ስለዚህ ስለ ዶክተር አክሊሉ ለማ ጥያቄ ያላችሁ? ጥያቄ ያላችሁ? ጥያቄ ያለው ሰው ምንድን ነው ቢልሃርዚያ፣ ስለ ቢልሃርዚያ፣ ስለ በሽታው እንዲሁም ደግሞ ስለ እንዶድ ጥቅሙ ምንድን ነው? እንዶድ አሁን ጥቅሙ ምንድን ነው ያለው? በሽታውን አይደለም የሚያድነው፣ የታመመን ሰው አይደለም የሚያድነው እንዶድ። እንዶድ የሚያደርገው ምንድን ነው? በሽታው እንዳይተላለፍ ቀንድ አውጣዎቹን መግደል ነው። ስለዚህ ቀንድ አውጣዎቹ ሲሞቱ ከሰው በሰገራም በሽንትም የሚወጣው እንቁላሉ ተፈልፍሎ ሰውን ማጥቃት አይችልም፣ ቀድሞ ቀንድ አውጣ ውስጥ ሳይገባ። ስለዚህ ቀንድ አውጣዎቹ ከተገደሉ አዲስ ሰው ሊታመም አይችልም ማለት ነው። ለዛም ነው በአሁን ጊዜ በሽታው የጠፋው። በሽታው የለም። ገለው ጨርሷቸው ቀንድ አውጣዎቹ የሚተላለፍበት መንገድ ስለጠፋ በዛው በሽታው ጠፍቷል ማለት ነው። እና ዋናው ጥቅሙ የእንዶድ ይሄ ነበር ማለት ነው። እሺ፣ እና ጥያቄ ያላችሁ? ጥያቄ ያለው ሰው? ወደ class ኣችን ማጠቃለያ ደርሰናል። ጥያቄ ያለው ሰው? ጥያቄ ከሌላችሁ እኔ ልጠይቃችሁ ነው። ጥያቄ ያለው ሰው አለ?
እኔ አንድ ነገር መናገር እፈልግ ነበር።
ቀድመህ እስቲ ራስህን አስተዋውቀህ ጀምር።
አዎ፣ ሙባረክ እባላለሁኝ። እኔ ያው ቅድም አልሰራልኝ ብሎ ነበር፣ ግን app ኡን አውርጄ ምናምን ነው ማለት ነው የገባሁት እና ያው ቪዲዮ በእንትን ቢመጣልን ብዬ ነው፣ በቴሌግራም ማለት ነው፣ ቢለቀቅልን እና እንደገና ብንከልሰው እኛ ማለት ነው። ምክንያቱም አልሰማሁት አልተማርኩትም ከኋላ።
ይለቀቅላችኋል። መጀመሪያ ላይ ስላልነበርክ ነው ተናግሬ ነበር። ሁሉም session ኣችን record ይደረጋል። Record ኡ ደግሞ ቴሌግራም group ኣችን ላይ ይለቀቃል።
እሺ፣ በጣም አመሰግናለሁ ማለት ነው። እዛ ከተለቀቀ ያው ይገባኛል ማለት ነው። አጠናዋለሁ እንደገና።
በጣም እሺ። ሌላስ ጥያቄ ያለው ሰው? ጥያቄ ያለው ሰው የለም? በጣም ጥሩ። እስቲ እሺ እኔ አንድ ቀላል አንድ ሁለት ጥያቄ ልጠይቃችሁና ለዛሬ እዚች ጋር እናጠቃላለን ማለት ነው። እሺ፣ የመጀመሪያው ጥያቄ አንድ biologist አዲስ ሀሳብ ወይንም new idea ሲያመጣ፣ propose ሲያደርግ ያ idea ወይንም ያ ሀሳብ ምን ብለን እንጠራዋለን? ምን ብለን እንጠራዋለን ነው ያለው? ምን ብለን እንጠራዋለን ነው ያለው?